ህይወት በጣም ጥሩ ትምህርት ቤት ነች። በደንብ ነው ኮርኩማ የምታስተምር። ሁሉም በሚባል ሁኔታ ግን በህይወታቸው ውስጥ ካለፈ በኋላ መመለስ በማይችሉበት ወቅት ላይ የሚገባቸውና የሚጸጸቱበት፣ በጣም ልባቸውን የሚሰብር፣ ከህሊናቸው የማይወጡ፣ ባነሳሳተው ብለው ከረፈደ የሚገባቸው ነገሮች አሉ። እኔ እናንተ እንደዚህ አይነት ሁኔታ ውስጥ እንዳትገቡ ያጸጽቱ ነገር ምን አለ ይሄንን ነገር ባላረኩ የሚያስብሉ ስድስት ነገሮች እነግራችኋለሁ። Specially የስድስተኛውም ልንሰማው የሚገባ ነው። ከዚህ በኋላ ይሄንን ሰምተን እያንዳንዱ ለህይወት ያለን approach እና የምናደርጋቸው ነገሮች በእርግጠኝነት ይቀየራል። የመጀመሪያው ነገር አብዛኛው ሰው ከረፈደ የሚገባው ነገር ቤተሰቦቹን ያለምንም ምክንያት መውደድና መረዳት እንደነበረበት። አዎ፣ በተለይ ወጣት ስንሆን ቤተሰቦቻችን ጋር ያለን ግንኙነት አብዛኞቻችን ጥሩ የሚባል አይደለም። ይሄ ግን ከረፈደ በኋላ መቆጨት የሚያስገባን ነገር ለምን መሰላችሁ? ጊዜው ከረፈደ በኋላ አንተም የምር አንድ ቀን ወላጅ ስትሆን ወይም የልጆች አባት ወይም እናት ስትሆኒ የሚገባችሁ ነገር አለ። ብዙ ሰዎች ቤተሰቦቻቸውን ካጡ በኋላ ያን ይገባቸዋል። የምር ቤተሰቦቻቸውን መውደድና መረዳት እንደነበረባቸው ይገባቸዋል። አዎ፣ አሁን ላይ ላትግባባ ትችላለህ ከቤተሰብ ጋር። እነሱ የሚሉ ነገር ለአንተ ምንም sense ላይሰጥ ይችላል። አሁን ምናልባት እናትህ ከእሷ ጋር ጊዜ እንድታሳልፍ እየፈለገች አንተ ወይ ከጓደኞች ጋር መውጣት አለብኝ ብለህ ወይ ደግሞ እዛ ስልክ ላይ ተተክለህ ምናምን የምታሳልፋቸው ጊዜዎች ሊኖሩ ይችላሉ። ወጣትም ስንሆን ከቤተሰብ ጋር የማያግባባ ነገር ሊኖር ይችላል። በእርግጠኝነት የምነግርህ ነገር ቢኖር ግን ከረፈደ በኋላ፣ ካጣሃቸው በኋላ አብዛኛው ሰው ይቆጫል። ቤተሰቦችን በምንም አይነት ይናገሩ፣ ያስቀይሙ፣ በቃ መረዳት ያለብን ነገር በእነሱ እይታ እያንዳንዱ የሚያደርጉት ነገር እኛን ለመጠበቅና ከኛ ካላቸው ፍቅር የተነሳ ነው። ወጣት ስትሆን ግን ይሄ ነገር አይገባህም። ልክ አባት የሚቆጣህ ቁጣ አለ፣ or እናት የምትመክርህ ምክር አለች። ለአንተ sense አይሰጥህም በዛ ሰዓት። ጊዜው ሲደርስ ወይ ደግሞ ጊዜው ሲያልፍ ይገባሃል። ያኔ ግን መመለስ አትችልም። ያኔ የምትደርስበትን ቁጭት ደግሞ በምንም አይነት ነገር ልትመልሰው አትችልም። የፈለገ ብታለቅስ፣ የፈለገ ብትጸጸት፣ የፈለገውን ነገር ብታረግ ለቤተሰቦችህ የነበረው ነገር አይመለስም። አንዴ አልፏል። ወይ አድጌ ራስህን ቤተሰብ መስርተሃል፣ ወይ ቤተሰቦች ላይመለሱ ሄደዋል። ይህንን ነገር ግን አሁን ወጣትነት ላይ understand ብታደርግ የምር እናትህ አንተ ከ5 ደቂቃ 10 ደቂቃ spend ማድረግ እየፈለገች ስልክ ላይ ተተክላ አትውልም። የማይሆን ነገር የሚነግሩህ ነገር ራሱ የምር ለኔ ያስበው ነው፣ ይህንን ነገር ለምን እንደዚህ ያሉት ብለህ ቆም ብለህ ለማሰብ ራሱ አትቸገርም። በኋላ ይቆጫል። አሁን ቀድሜ ልንገርህ፣ እያንዳንዱ ቤተሰቦቻችን የሚያደርጉት ነገር reason አለ። ምናልባት ልክ ላይሆኑ ይችላሉ። ሁሌ ልክ ይሆናሉ ማለት አይደለም። ልክ ባይሆኑም ልንጠላቸው or ከነሱ ጋር ልንጨቃጨቅ የማይሆን አይነት situation ውስጥ ልንገባ አይገባም። እያንዳንዱ የሚያደርጉት ነገር እነሱ ምንድነው ለእኛ ልክ ነው ብለው ያሰቡትና ያስኬዳል ብለው ያሰቡትን መንገድ ስለሆነ ይህ አሁን አይገባህም። ሲገባ ከምትሰጥ ለቤተሰቦችህ ጊዜ መስጠት እንደዚሁም ደግሞ መውደድ መቻል አለብን። ሁለተኛው በጣም የሚያስቆጭ ነገር ቃሎች እንዳለ ከወጡ በኋላ አይመለሱም። ብዙ ሰው ተናዶ መናገር የሌለበትን ነገር ይናገራል። ማስከፋት የሌለበትን ነገር ያስከፋል። በኋላ ግን ተጸጽቶ ይቅርታ ሊጠይቅ ይችላል። የፈለገ ይቅርታ ልጠይቅ ትችላለህ። አንዴ ግን አንተ ያወጣኸውን ቃል መልሰህ ማስገባት አትችልም። እነዛ ሰዎች ላይ ያመጣነው ጉዳት ወይም ደግሞ የጎዳናቸው ጉዳት በተናገርነው ንግግር በጣም አስከፍተናቸው ሊሆን ይችላል። የፈለገ ይቅርታ ብንጠይቅ፣ የፈለገ ይቅርታችንን ለማረጋገጥ የፈለገ ስጦታ ብንሰጥ፣ የፈለገ ያንን ቃል የሚሽር አይነት ሌሎች ቃሎችን ብንናገር ያወጣነውን ቃል በምንም አይነት መልኩ ልናጠፋው አንችልም። እዛ ሰው ላይ ደግሞ የሚያመጣውን ጉዳት ስታይ በጣም ትጸጸታለህ። ምን አለ ባልተናገርኩ፣ ምን አለ አፌን በቆረጠው የሚሉ አይነት ሰዎች የለም። ምን አለ ይዛለት ምንም ዝም ብል ምንም ባልናገር የምትልበት ወቅት ይመጣል። በተለይ ደግሞ በምትናደድበት ሰዓት፣ emotional በምትሆንበት ሰዓት፣ ነገሮች አንተ እንዲሄዱ በምትፈልጋቸው ሰዓት እየሄዱ ካልሆነ በቻልከው አቅም ዝምታ ምረጥ። ሶስተኛው አብዛኛው ሰው ጊዜው ካለፈ በኋላ የሚረዳው ነገር የፈለገ ጥሩ ብትሆን፣ የፈለገ መልካም ብትሆን መጥፎ ነገር ሊፈጠርብህ ይችላል። በቃ ምናልባት በጣም ምርጥ ሰራተኛ ልትሆን ትችላለህ። በስራ ባልደረቦች ላትወደድ ትችላለህ። ያ ባህሪ አንተ መጥፎ ነህ ማለት አይደለም። ወይ ከስራ ልትባረር ትችላለህ። ወይ ደግሞ ለሰዎች በጣም ብዙ መልካም ነገር እያደረግ አንተ የማይሆን ነገር ሲደረግብህ ልታይ ትችላለህ። ብዙ ሰዎች የሉም እንዴ?
ለሰዎች በጣም ሟች ናቸው። ማድረግ ከሚችሉት በላይ ለሰዎች ያደርጋሉ። ለእነሱ ግን የሚደረግላቸው በጣም የወረደ፣ አንዳንዴ በተቃራኒ መጥፎ ነገር ይደረግላቸዋል። እነሱ ጥሩ በሆኑ መልካም በሆኑ ውለታውን በላ የሚባል አይነት ሰው የለም። ጥሩ ተደርጎለት በመጥፎ የሚመልስብህ ሰው በእርግጠኝነት ይኖራል። አንተ ላይ ግን መጥፎ ነገሮች የሚፈጠሩት አንተ መጥፎ ስለሆንክ አይደለም። ጥሩ ሰዎች ላይ መጥፎ ነገር በተደጋጋሚ ይፈጸማል። ብዙ ሰዎች ግን ከረፈደ በኋላ የተረዱት ነገር ምን መሰላችሁ? አሁን ላይ የምታረጋት እያንዳንዷ ነገር ወደፊትህን ይወስነዋል። አዎ፣ አሁን ላይ የምታስገባው ምናልባት ስራ እየሰራ ከሆነ፣ እየጣርክ ከሆነ፣ ራስህ ላይ እየሰራ ከሆነ የምትሰራው ስራ ወደፊትህን ይቀርጽልሃል። አሁን ላይ ችላ ብለህ ጊዜን በማይሆን ነገር እያጠፋ ከሆነ፣ ምናልባት ሱስ ውስጥ ከሆንክ፣ አሁን በወጣትነት ብዙ ነገሮች ልዩነት አያመጡም። ነገር ግን ጊዜው ከሄደ በኋላ ወደፊት በደንብ ሁሉም ነገር ግልጽልጽ ይልልሃል። አሁን ያስገባሃቸው ነገሮች ውጤታቸውን የምታገኘው ምናልባት በ6 ወር በ7 ወር አይሆንም። ከረጅም ጊዜ በኋላ ውጤቱን ታገኘዋለህ። ያኔ ውጤቱን ስታገኘው ብዙ ሰው እንዴት እንደሚጸጸት ታውቃለህ? ምን አለ ያኔ ይሄንን አድርጌ ባይሆን ኖሮ፣ ምን አለ ይሄንን ነገር ብቻ አድርጌ ቢሆን ኖሮ። ምክንያቱም አሁን የምትሰራውን ነገር ውጤቱን አሁን አታየው። አሁን የምትሰራው ነገር ጥሩም ከሆነ ወደፊት ላይ ነው ጥሩነቱን የምትገነዘበው ወይም ደግሞ ጥሩ ውጤቱን ፍሬውን የምትለቅመው። መጥፎም ከሆነ የሰራኸው ስራ ዋጋ የሚያስከፍልህ ወደፊት ላይ ነው። ብዙ ሰዎችም የሚገባቸው ወጣትነታቸውን የማይሆን ነገር ላይ ያሳልፋሉ። ወጣትነታቸው ላይ ያሳለፉት ነገር ፍሬውን መቼ ያገኙታል? በእድሜያቸው አመሻሽ ላይ መመለስ በማይችሉበት ሰዓት ፍሬውን ያገኙታል። ያኔ ምን ይገባቸዋል? አሃ ለካ ዛሬ ያስገባሁት ነገር ነበር ወደፊቴን የሚወስነው፣ ይህንን ነገር ባስተካክለው ደስ ይለኝ ነበር ይላሉ። አንተም እንደዚህ አይነት ሁኔታ ውስጥ ራስን ከማግኘት በፊት ወጣትነት ላይ ወጣትም ባትሆን አሁን ላይ የምታስገባው ነገር ወደፊትህን እንደሚወስነው እርግጠኛ መሆን መቻል አለብን። ከረፈደ በኋላ የሚገባን ነገር ለእያንዳንዱ ችግሮቻችንም ደስታችንም ተጠያቂ እኛ ነን። አዎ፣ especially ወጣት ስንሆን ሰዎችን blame ማድረግ ይቀናናል። በቃ እኔ እንደዚህ የሆንኩት እከሌ እንደዚህ ስላደረገኝ ነው፣ እኔ እንደዚህ የሆንኩት ወይ ያልተሳካልኝ መንግስት እንደዚህ ስላደረገኝ ነው፣ ኢኮኖሚው እንደዚህ ስለሆነ ነው፣ ቤተሰብ እንደዚህ ስላላረገልኝ ነው፣ ወንድም ይሄንን ስላላረገልኝ ነው እያልን ሰዎችን መውቀስ ይቀናናል። ምናልባት የተወሰነ effect ሊኖረው ይችላል፣ የተወሰነ አስተዋጽኦ ሊኖራቸው ይችላል። እውነታው ግን ከጀርባ ያለው ነገር ለእያንዳንዱ እኛ ለገባንበት ችግር እንዳለ ተጠያቂዎቹ እኛ ነን። ይሄኛው አሁን ልንረዳ ይገባል። አሁን ላይ በቃ የሆነ የወከባ ጊዜ ላይ ነው። በወከባ ውስጥ ይሄንን ነገር አትረዳውም። ልክ ጊዜው ከረፈደ በኋላ ቲ ብለህ ትቆማለህ። የሆነ time ላይ እድለኛ ከሆንክ እሱንም፣ አንዳንዴ ደግሞ ሳትቆምም በዛው በግርታ ውስጥ እየሄድክ ሳትነቃ ትቀራለህ። ለእያንዳንዱ ለውጤቴም ለውድቀቴም ኃላፊነት መውሰድ ያለብኝ ማን ነኝ? እኔ ነኝ። እኔ ለወደቅኩት ሌላን ሰው blame ማድረግ አልችልም። የምር ሌላ ሰው ሊጥለኝ ይችላል፣ ሌላ ሰው ሊያደናቅፍ ይችላል። ግን በዛ መንገድ አለመሄድ ትችል ነበር። ወይም ደግሞ ተነስተህ ጉዞውን መቀጠል የአንተ ኃላፊነት ነው። ለችግሮችህ ዋነኛ ሚና ተጫዋች አንተ ነህ። አሁን ላይ ለራስህ ጥሩ ስሜት ይሰማሃል። በቃ ጥፋተኝነቱን ከአንተ አንስተህ ለሰዎች ታደርገዋለህ፣ ይቀልሃል። በቃ አንተ ምንም ማድረግ አትችልም። ኦ እንደዚህ እኮ የሆንኩት በቃ ይሄ ስለሆነ፣ even ከአንተ የባሰ ሁኔታ ውስጥ ሆኖ ከዛ ሁኔታ ውስጥ ወጥተው ህይወትን ሲያሸንፉ በእድሜ አመሻሽ ላይ ምን ይገባሃል? ለካ ችግርን ራሴ የራሴ ችግር ነው ብዬ ብቀርፈው ኖሮ እዚህ ጋር አልገኝም ነበር። ጥፋቴን ለሰዎች አደረኩት፣ power ኡን ለነሱ ሰጠሃቸው። አንተ በራስህ ህይወት ምን ሆንክ? ገለልተኛ ሆንክ። ምንም ማድረግ አልችልም። በተቃራኒው ግን አይ ለራሴ ህይወት ኃላፊነት የምወስደው ራሴ ነኝ፣ የራሴ ችግር ነው ማለት ከቻልክ በህይወት የተሻለ ነገር ላይ ነው የምትደርሰው። በኋላ አይቆጭህም፣ አትጸጸትበትም። ብዙዎች የሚጸጸቱበት ነገር ሞክሬ ቢሆን ኖሮ የሚሉት ነገር በጣም አይምሯቸው ውስጥ ያብሰለስሉታል። በጣም የሆነ ነገር መሞከር እየፈለጉ ሳይሞክሩ ቀርተው ያልፉትና ልክ ጊዜው ካለፈ በኋላ መሞከር በማይችሉበት ሰዓት ላይ ሲደርሱ በጣም ነው የሚጸጸቱት። ያኔ ምናልባት እወድቃለሁ ወይም ልወድቅ እችላለሁ ብለው ይሆናል ያልሞከሩት፣ ግን መውደቃቸው ከጸጸታቸው በታች ነው። በጣም ጸጸቱ ይሰብራቸዋል። ምክንያቱም አቅም ሊኖራቸው ይችል ነበረ። ከነሱ በታች አቅም ያለው ሰው ያንን ነገር ሲያሳካው ያስተውላሉ። አሁን ላይ እኮ ትላልቅ አቅም ያላቸው ሰዎች ተቀምጠው ከዛ በታች አቅም ያላቸው ሰዎች ሞክረው ማሸነፍ የሚችሉበት ጊዜ ነዋ። አቅም ስላለህና ስለሌለ አይደለም። ስንቴ መውደቅ መነሳት ትችላለህ ነው።
መውደቅን መፍራታቸው በጣም ይጸጽታቸዋል። ምናልባት maximum ያ ነገር ባይሳካ ነው። አሁንም ዞሮ ዞሮ እኮ ካልሞከርከውም አይሳካም። ሞክረህ ግን የሚሳካበት probability አለ። ሞክረህ ብትወድቅ ይሻላል። በኋላ regret ቢያንስ ሞክሬው ነው የወደቅኩት ትላለህ። እነዛ ሰዎች ይሄንን ራሱ ለማለት አለመታደላቸው በጣም ይጸጽታቸዋል። ምን አለ ወድቄ ቢሆን ኖሮ ቢያንስ ወድቄ ነው እንድል ይላሉ። አልሞከርኩም የሚለው በጣም painful ነው። መሞከር እፈልግ ነበር፣ አልሞከርኩም። ከዛ በኋላ ደግሞ ህይወትህን ሙሉ አለመሞከር እየጸጸተህና እየጎዳህ ነው የምትኖረው። እና በህይወታችን በብዙ አይነት ዘርፍ ውስጥ መሞከር የምንፈልጋቸው ነገሮች ትንሽም ልትሆን ይችላል፣ ትላልቅም ነገር ሊሆን ይችላል። እንሞክረው። ከጸጸቱ መውደቁ በጣም የተሻለ እንደሚሆን የሚገባን ካለፈ ነውና እኔ ዛሬ የምር ሊገቡን የሚችሉ ነገሮችን ወይም ደግሞ ጊዜው ካለፈ ሊያጸጽቱን የሚችሉ ነገሮችን በትንሹ ነግሬያችኋለሁ። ከዚህ በፊት ዘመናዊ ድህነት ውስጥ እንዳለን የሚያሳዩ ምልክቶችን የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን community በመቀላቀል እንደዚህ አይነት ጠቃሚ መረጃ በመመገብ ራሳችንን ወደ ተሻለ ደረጃ ማሳደግ እንችላለን። አብራችሁን ስለነበራችሁ እናመሰግናለን።